ጠቅላይ ሚኒስትር ዶክተር አብይ አህመድ ከአየርላንድ ምክትል ጠቅላይ ሚኒስትር፣ የውጭ ጉዳይና መከላከያ ሚኒስትር ሚሼል ማርቲንና ልዑካቸው ጋር የሁለትዮሽ ውይይት ማድረጋቸውን ገለጹ። በተመሳሳይ ፕሬዝዳንት ሳህለወርቅ ዘውዴ ከልዑካኑ ጋር ተወያይተዋል። ኢትዮጵያ ዓለም አቀፉን የፋይናንስ ለልማት ጉባኤ የቅድመ ዝግጅት ስብሰባ ለማስተናገድ ከተባበሩት መንግስታት ድርጅት ጋር ስምምነት ተፈራረመች። ስብሰባው ከመጪው ሰኞ ጀምሮ በአዲስ አበባ እንደሚካሄድ ተገልጿል። የኢትዮጵያ አየር መንገድ ተቋርጦ የቆየውን ከኮምቦልቻ ወደ ባህር ዳር የቀጥታ በረራ በመጪው ቅዳሜ በድጋሚ እንደሚጀምር አስታወቀ። የአዲስ አበባ ከተማ የ2017 በጀት 230.39 ቢሊዮን ብር ሆኖ በከተማ አስተዳደሩ ምክር ቤት ጸደቀ። የምክር ቤቱ ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ የተለያዩ ሹመቶችን በማጽደቅ በዛሬው ዕለት ተጠናቋል። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች የተከሰቱ ግጭቶችን በውይይት በዘላቂነት ለመፍታት መስማማታቸውን የየክልሎቹ ርዕሳነ መስተዳድሮች በጋራ በሰጡት መግለጫ አስታወቁ።